بسم الله الرحمن الرحيم. الحمد لله رب العالمين، الحمد لله على إحسانه، والشكر له سبحانه وتعالى على توفيقه وامتنانه. أشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله وسلم وبارك عليه وعلى آله وأصحابه وإخوانه وخلانه وعلى من سار على دربهم إلى يوم يبعثون. أما بعد، فيا حماة الإسلام ويا حراس العقيدة، أحييكم بتحية الإسلام الخالدة، وها هي سلام الله عليكم ورحمته وبركاته. إن شاء الله عدنا كما وعدنا، ልክ በተቀጣጠርነው መልክ ተመልሰን መጥተናል። ኢንሻአላህ ፕሮግራማችን ተከታታይ ፕሮግራም ነው። ልክ ከመጀመሪያው ጀምራችሁ ስትከታተሉ እንደነበራችሁት ኢንሻአላህ ዛሬ ደግሞ ስለ ጥሩ ጥሩ ያልሆኑ ወጣቶች እንዴት ነው እነሱ ወደ ዲን ሊመለሱ የሚችሉት ለነሱ ምክር እንለግሳለን ማለት ነው። ምናልባት አውቃለሁ ይሄ ሸሪጣ ይሄ የሚቀረጸው ነገር እነሱ ጋር ላይደርስ ይችላል። ግን ኢንሻአላህ እናንተ ጥሩ ወጣቶች እነሱ ዘንድ ልታደርሱልን ይገባል ማለት ነው። ይሄንን መልእክት እያንዳንዱ መልእክት እነሱ ዘንድ ሊደርስ ይገባል ማለት ነው። ዒባደላህ ያ ሸባብ፣ አንተ ውድ ወንድሜ ሆይ፣ አንተ ውድ ወጣት ሆይ፣ ያኒ ይሄ የሚሰራው ስራ በሙሉ እኮ አንተን consideration ውስጥ በማስገባት ነው የሚሰራው። አንተን ታሳቢ አድርገው ነው እያንዳንዱ ነገር የሚሰራው። መስጂድም ሲሰራ ሸባብ መጥቶበት ነው የሚሰግደው ተብሎ ነው የሚሰራው። በተጨማሪም ደግሞ የዚና ቤትም ሲሰራ፣ የኸምር ቤትም ሲሰራ፣ ቡቲክም ሲሰራ፣ ያልሆኑ መጥፎ ነገሮች ሌሎች ነገሮችም ሲሰሩ አንተን ታሳቢ በማድረግ ነው የሚከፈቱት። አንተን ታሳቢ በማድረግ ነው፣ ተጠቃሚው አንተ ነህ ተብሎ ነው፣ ተጠቃሚው አንተ ነህ ተብሎ ነው እያንዳንዱ ነገሮች የሚደረጉት። አላህ ሱብሓነሁ ወተዓላም ይጠራሃል። وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። ጀነትም አንተን ነው የምትጠብቀው። وسارعوا إلى مغفرة፣ ወደ አላህ ስብሓነሁ ወተዓላ እዝነት ተቻኩሉ እያለ አላህ ስብሓነሁ ወተዓላ ይጠራናል። نعم፣ وسارعوا إلى مغفرة من ربكم وجنة عرضها كعرض السماء والأرض أعدت للمتقين። እነዛ አላህ ስብሓነሁ ወተዓላ ለሚፈሩ ሰዎች የተዘጋጀች ጀነት እናንተን ነው የምትጠብቀው። ያ ስፋቷ የሰማይና የምድር ያህል የሚሰፋ፣ መደል በሰር፣ አንድ ሰው ተቀምጦ የሚያየውን ያህል የምትሰፋዋ ጀነት ለአንተ ለወጣቱ ነው የተዘጋጀው። ስለዚህ ያ ጀነት አንተን ስለሚጠብቅህ ወደ ጀነት ተመለስ። ምናልባት ብዙ ወጣቶች ችግራቸው ወይም ደግሞ መበላሸታቸው የሚጀምረው ከሰላት ነው የሚነሳው። ዒባደላህ፣ ሰላት ማለት ቀላል ነገር አይደለም። ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም። እኛ ዘንድ ምናልባት ቀላል ነገር ሊመስለን ይችላል። አላህ ስብሓነሁ ወተዓላ ዘንድ ግን ከባድ ነው። አላህ ስብሓነሁ ወተዓላ ስለ ሰላት ሲናገር ምን ይላል? ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን። ሰላት እኮ ከባድ ነች ይላል አላህ ስብሓነሁ ወተዓላ። ኢላ ዐለል ኻሽዒን፣ እኛን የሚፈሩ ሰዎች ካልሆኑ፣ የእኛ ተቅዋ ያላቸው ሰዎች ካልሆኑ ሰላት እኮ ከባድ ነው ይላል አላህ ስብሓነሁ ወተዓላ። ኢንሻአላህ ወደ ሰላታችን ልንመለስ ይገባል። ወደ ዒባዳችን ልንመለስ ይገባል። ሰፎቹ እኮ እንደዚህ ተሰምረው አንተን ነው የሚጠብቁት። ያ ወጣቱ ሆይ፣ ቢላሂ ዐለይክ፣ አንተ ወጣት ወደ መስጂድ ተመለስ፣ አላህ ስብሓነሁ ወተዓላ እወቀው። ምናልባት ወደ ኋላ ልመለሳችሁና አንድ ምክር ልምከራችሁ። አላሁ ስብሓነሁ ወተዓላ ዐንደማ ኸለቀ አደም፣ አደምን በፈጠረው ጊዜ አላሁ ስብሓነሁ ወተዓላ አራደ አን የስጁደ ለሁ ልመላኢካ፣ መላኢኮች ለሱ ስጁድ እንዲያደርጉ ፈለገና ወጀማዐሁም ሰበሰባቸውና አላህ ስብሓነሁ ወተዓላ እስጁዱ አላቸው። ስጁድ አድርጉ፣ ለአደም ስጁድ አድርጉ አላቸውና አዘዛቸው። ፈሰጀደ ልመላኢከቱ ኩሉሁም አጅመዑን፣ መላኢኮች ሁሉም ሙሉ በሙሉ ስጁድ አደረጉ። ሃዛ ስጁዱ ተሽሪፍ ለይሰ ስጁድ ዒባዳ፣ የዒባዳ ስጁድ አይደለም ይሄ ዒባዳ። ስጁዱ ምን አይነት ስጁድ ነው? ስጁድ ተሽሪፍ፣ የክብር ስጁድ ነው ማለት ነው። አላህ ስብሓነሁ ወተዓላ ያዘዛቸው እነዚህን ሰዎች፣ አላህ እነዚህን መላኢኮች ማለት ነው። አላህ ስብሓነሁ ወተዓላ እነዚህን መላኢኮች አዘዛቸውና ሁሉም መላኢኮች ስጁድ አደረጉ። ኢላ ኢብሊስ አባ ወስተክበረ ወካነ ሚነል ካፊሪን። ኢብሊስ ሲቀር ሁሉም መላኢኮች ስጁድ አደረጉና ሁሉም መላኢኮች ስጁድ አደረጉ። ኢብሊስ ሲቀር እምቢ አለ። ኢብሊስን አላህ ስብሓነሁ ወተዓላ ከዛ በኋላ ከጀነት አባረረው። ቢላሂ አለይኩም፣ አሁን የነገርኳችሁን እስቲ አሁን ደግሜ ልጠይቃችሁ። ቢላሂ አለይኩም፣ እስቲ ኢብሊስ ለምንድን ነው ከጀነት የተባረረው? ከጀነት ለምንድን ነው የተባረረው ኢብሊስ? እስቲ ንገሩኝ። ቢላሂ አለይኩም፣ ወላሂ ኢብሊስ ከጀነት የተባረረው ቢሰጅደቲን አባሃ፣ አንድ ስጁድ እምቢ ብሎ ነው ከጀነት የተባረረው። እሱ እምቢ ያለው ስጁድና ዛሬ ወጣቶች ወይንም ደግሞ እኛ እምቢ እያልን ያለነው ስጁድ የተለያየ ነው። ደረጃው የተለያየ ነው። ያ ስጁድ የክብር ስጁድ ነው። ይሄ ስጁድ ደግሞ የዒባዳ ስጁድ ነው። هذا سجود عبادة፣ ይሄ የዒባዳ ስጁድ ነው ማለት ነው። እኛ ዛሬ እምቢ እያልን ያለነው የዒባዳ ስጁድ ነው። አላህ سبحانه وتعالى ለኔ ብላችሁ አጎብድዱ ሲለን፣ ለኔ ብላችሁ እጅ ንሱኝ ሲለን አላህ سبحانه وتعالى እምቢ እንለዋለን። ግንባራችሁን ለኔ ብላችሁ መሬት አስነኩ፣ ለኔ ብላችሁ አጎብድዱ ሲለን አላህ سبحانه وتعالى እምቢ እንለዋለን። ስጁድ ኢብሊስ በአንድ ስጁድ ብቻ ነው ከጀነት ውስጥ የተባረረው። አንድ ሱብሂን ሰላት የተወሰው ስንት ስጁድ ሰው calculate አድርጉት እናንተ እጅን ያለው ሁሉም ነገር። سبحان الله العظيم። በመጀመሪያው ረክዓ ሁለት ስጁድ፣ በሁለተኛው ረክዓ ሁለት ስጁድ፣ በጥቅሉ አራት ረክዓ እምቢ ብሎ አለፈው ማለት ነው። بالله عليكم፣ ኢብሊስ በአንድ ስጁድ ምክንያት ብቻ ከጀነት ውስጥ ከተባረረ አንድ የሱብሂን ሰላት የተወሰው ምን አይነት ዕቁባ ሊደርስበት ነው? ረሱሉ صلى الله عليه وسلم ይላሉ من ترك صلاة واحدة فقد كفر። አንድ ሰላትን እኮ متعمدا يعني معتقدا بأن الصلاة ليست واجبة፣ ሰላት ዋጅብ እንዳልሆነች አስቦ፣ أو متساهلا بالصلاة ወይም ደግሞ ሰላት ምንም አይጠቅምም ብሎ አስቦ متساهل ሆኖ አንድ ሰላትን የተወሰው فقد كفر። ምናልባት የኩፍሩን ደረጃ ዑለማዎች ኺላፍ ይኖርበታል። የኩፍሩን ደረጃ ከፍ የሚያደርጉት አሉ፣ ዝቅ የሚያደርጉት አሉ። ምናልባት ሸሃዳ የሚያስይዝ ኩፍርም ባይሆን ሰውየው ከፍሯል ይላሉ። سبحان الله العظيم። الفرق الذي بيننا وبينهم الصلاة፣ በእኛና በእነሱ መካከል ያለው boundary እኮ፣ በእኛና በእነሱ መካከል ያለው ከለላ እኮ ሰላት ነው። فمن تركها فقد كفر፣ እቺን ሰላት የተወሰው እኮ ከእስልምና ውስጥ ወጥቷል ያሉ ረሱሉ صلى الله عليه وسلم። والرسول صلى الله عليه وسلم إضافة إلى ذلك يقول أول ما يحاسب به العبد يوم القيامة صلاته، فإذا صلحت صلح ما بعده، وإذا فسدت فسد عليه ما بعده، أو كما قال رسول الله صلى الله عليه وسلم። ረሱሉ صلى الله عليه وسلم ምን ይሉናል? አንድ ሰው እኮ يوم القيامة የመጀመሪያ አላህ سبحانه وتعالى የሚተሳሰበው ነገር ከሰላቱ ነው ይሉናል። فإذا صلحت የሰላቱ ጉዳይ አምሮለት እሰየው የሚሆን ከሆነ صلح ما بعده፣ ከዛ በኋላ ያለውም ነገር ጥሩ ይሆናል። وإذا فسدت የምትበላሽ ከሆነ የሰላቱ ጉዳይ ደግሞ فسد ما بعده፣ ከዛ በኋላ ያለውም ነገር እየተበላሸበት ይሄዳል ማለት ነው። ረሱሉ صلى الله عليه وسلم እንደዚህ ይሉናል። በተጨማሪም በሌላ ሐዲስ ረሱሉ صلى الله عليه وسلم ምን ይሉናል? ረሱሉ صلى الله عليه وسلم يا عباد الله፣ እናንተ ባሮች ሆይ ሰላትን ስገዱ እያሉ ሰዎችን ያዙ ነበር። وكمان يقول الرسول صلى الله عليه وسلم أول ما ينزع من العبادة الأمانة፣ ከሰዎች መካከል እኮ መጀመሪያ የሚነሳው አማና ነው። ሰው የሆነ ነገር ንግግርም ይሁን ገንዘብም ይሁን የሆነ ቁሳቁስም ይሁን ሰው ጋር አስቀምጦ አያገኘውም። ሰው ጋር አስቀምጦ አማና ብሎ አስቀምጦ ያንን ነገር ላያገኘው ይችላል። መጀመሪያ ከሰዎች መካከል የምትነሳዋ ዒባዳ አማና ነች ይላሉ። وآخر ما يبقى بين الناس፣ በመጨረሻው ዘመን ደግሞ በሰዎች መካከል የምትቀረዋ ዒባዳ ሰላት ነች። በሉ እንግዲህ እስቲ ልጠይቃችሁ፣ ምን አለን እስቲ እኛ ዒባዳ የምንሰራው ዒባዳ እንኳን ምን አለን? ከሰላት ውጪ ምንም ነገር የለንም እኮ بالله عليكم። ይህንን ሰላት የተወሰው ደግሞ ምን ብለን እንናገረዋለን? ምን ብለን እንመክረዋለን? سبحان الله العظيم። عد إلى عقلك وعد إلى إسلامك፣ ወደ እስልምናህ ተመለስ፣ ወደ ዓቅልህ ተመለስ። لمن كان له قلب أو ألقى السمع وهو شهيد። እንግዲህ ይሄ የምንናገረው ንግግር ቀልብ ላለው ሰው ነው። بالله عليك عد إلى إسلامك። ምናልባት ወጣቶች ዛሬ ዛሬ እየተበላሹበት ያለው ነገር ትልቁ ከሰላት ቀጥሎ ያለው ነገር ደግሞ ውሸት ነው። ምናልባት እኛ እንዋሻለን፣ ቀላል ሊመስለን ይችላል፣ ቀላል ሊመስለን ይችላል። يوم القيامة ግን አላህ سبحانه وتعالى በሰዎች ላይ ኪታባቸውን ያንጠለጥልና اقرأ كتابك كفى بنفسك اليوم عليك حسيبا፣ በል እንግዲህ በዱንያ ላይ የሰራኸውን ስራ ዛሬ አንጠልጥለናልና በአንተ ላይ አንብብ እንግዲህ ይለዋል አላህ سبحانه وتعالى። ሰውየውም ያየውና ይገረማል። ዛሬ ለቀልድ ነው የዋሸሁት፣ ለቀልድ ነው፣ ለ fake ነው ምናምን እያልን እናሾፋለን። አላህ سبحانه وتعالى ግን يوم القيامة እያንዳንዷን ነገር ይተሳሰበናል ማለት ነው። አላህ سبحانه وتعالى እያንዳንዷን ነገር ይተሳሰበናል። ሰውየው ይህንን ኪታቡን ያይና ምን ይላል? ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ምን አይነት መጽሐፍ ነው? ምን አይነት የተጻፈ ነገር ነው? لا يغادر صغيرة ولا كبيرة إلا أحصاها። ትንሿንም ትልቋንም ለቀልድ ያልኩትንም ለምር ያልኩትንም እያንዳንዱን ነገር ሰብስቦ አስቀምጧል። يا الله يا الله سبحان الله العظيم። ይህን ነገር ተመልሰን ልናስብበት ይገባል። ውሸት ልንዋሻ አይገባም። ረሱሉ صلى الله عليه وسلم ምን ይላሉ? فإن الرجل ሰውየው እኮ ليكذب حتى يكتب عند الله كذابا፣ ይዋሻል። አላህ سبحانه وتعالى ዘንድ ስሙ ተለውጦ كذابا ውሸታሙ እስከሚባል ድረስ ይዋሻል። ስሙ አላህ سبحانه وتعالى ዘንድ በውሸታም ነው የሚታወቀው ይላሉ። لا تكذبوا አትዋሹ፣ فإن الكذب يهدي إلى الفجور፣ ውሸት እኮ ወደ ጥሜት ነው የሚያመራው። وإن الفجور يهدي إلى النار፣ ጥሜት ደግሞ ጀሀነም ነው የሚያመራው። ስለዚህ ውሸትን ልንጠነቀቅ ይገባል። ዒባዳችን ላይ ልንበረታ ይገባል። ሰላታችን ላይ ልንጠነክር ይገባል። ጀሀነም የሚገቡት ሰዎች እኮ መጀመሪያ ጀሀነም እንደገቡ ጀነትና ጀሀነም ውስጥ ያሉትን ሰዎች conversation አላህ سبحانه وتعالى ሲነግረን ይላል፣ ما سلككم في سقر ብለው ይጠይቋቸዋል። ጀነት ውስጥ ያሉ ሰዎች ምንድነው ሰቀር ውስጥ ያስገባችሁ? ሰቀር ደግሞ ምን እንደሆነ ታውቃላችሁ? وما أدراك ما سقر لا تبقي ولا تذر لواحة للبشر። ሰቀር ማለት በጣም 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 መጥፎ የሆነች እሳት፣ سبحان الله العظيم፣ ሰዎች በተጠጓት ወይንም ደግሞ ሰዎችን ከውጭ እያየች የምትጮህ፣ ሰዎችን ቆዳቸውና ሰውን ስጋቸውን አንድ ላይ በልታ የምትጨርስ የሆነች እሳት ነች። እዛ ጀሀነም እዛ እሳት ውስጥ ገብተው ሰዎቹ ጀነት ውስጥ ያሉ ሰዎች ጀሀነም ውስጥ ያሉ ሰዎችን ይጠይቋቸዋል። ما سلككم في سقر፣ ጀሀነም ውስጥ እዚህ ሰቀር ውስጥ ያስገባችሁ ነገር ምንድን ነው? قالوا የመጀመሪያው መልሳቸው ምንድን ነው የሚሆነው? لم نك من المصلين፣ ከሚሰግዱት ሰዎች አልሆንም፣ የሚሰግዱት ሰዎች ጋር አልነበርንም፣ እኛ ከሰጋጆች አልነበርንም እያሉ ያወራሉ ማለት ነው። عباد الله، والله لا يقوى أجسادنا على النار فإن أجسامكم على النار لا تقوى። ሰውነቶቻችን እኮ የእናንተም ሰውነት የኔም ሰውነት እኮ በጀሃነም ላይ እኮ ብርታት የለውም። بالله عليكم لا بد أن نعود إسلامنا، لا بد أن نعود إلى إسلامنا፣ ወደ እስልምናችን ልንመለስ ይገባል። ኢንሻአላህ የዛሬውን ፕሮግራም በዚሁ እንቋጫለን። የሚቀጥል ይሆናል። በሚቀጥለው ፕሮግራማችን እንቀጥላለን ኢንሻአላህ። هذا وبالله التوفيق والسلام عليكم ورحمة الله وبركاته።
Mm-hmm.